በአሁኑ ሰዓት ትዳርሽ ያለበትን ሁኔታ ምን ላይ ነው ያለው? ትዳርሽ አስጊ ሁኔታ ላይ ነው ወይ? እነዚህ ጥያቄዎች እንዳልኳችሁ ቀላል የሚመስሉ ነገር ግን የቤታችንን፣ የባላችንን፣ የትዳራችንን ምንነት በደንብ የሚያሳዩን እንደ መነጽር ወይም ደግሞ እንደ ማሳያ የምንጠቀም ትዳራችሁ ያለበት level ምን ላይ ነው የሚለውን ተደጋጋሚ የጭንቀትና የፍርሃት ስሜት ይሰማሻል ወይ ነው። ከሁለት አንዳችሁ ጋር ከአንቺና ከሱ ጾታዊ ፍላጎት የቀነሰ፣ ከባልሽ ጋር ተለያይተሽ በተሻለ ከአንቺ ጋር የሚስማማን ሰው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። እኛ በያለንበት እጅግ በጣም ሰላም ነን። የአላህ እዝነት፣ ሰላም፣ ራህመት በሁላችሁም ላይ ይሁን። ቤተሰቦች ስለምትከታተሉኝ like፣ share፣ subscribe እያደረጋችሁ ሁሌም ቤተሰብ ስለምትሆኑ በአላህ ስም እጅግ በጣም አመሰግናለሁ። ሁላችሁም በያላችሁበት የአላህ ሰላም፣ እዝነት፣ ራህመት በእናንተ ላይ እንዲሆን እመኛለሁ። በእኛም ላይ ይሁን ኢንሻአላህ። ቤተሰቦቼ ሰሞኑን እንደምትከታተሉት እንደምታዩት አዳዲስ ፕሮግራሞች እየጀመርን ነው። ይህም ፕሮግራም እያዘጋጀው ማቀርብላችሁ እኔ ሀውለት እንዳለ ወይም መዓዛ እንዳለ ነኝ ከመላው የስቱዲዮ ባለሙያዎቻችን ጋር ማለት ነው። እነዚህ ፕሮግራሞች በጣም ይጠቅማችኋል። በጣም ሁሉም ህብረተሰብ ላይ፣ ተመልካቾቼ ላይ፣ የሚያዩት ሰዎች ላይ የተወሰነ ነገር በህይወታችሁ ትልልቅ ለውጦችን ያመጣሉ ብለን የምናስባቸውን ፕሮግራሞች፣ ከህይወት ጋር ቀጥታ ተያያዥነት ያላቸውን ፕሮግራሞች ወደፊትም እንጀምራለን። አሁንም እየጀመርን ነው። ነገር ግን እያሳደግነው፣ እያሻሻልነው፣ የበለጠ እያደረግነው እንድንመጣ የእናንተ አስተያየት፣ የእናንተ ማበረታቻ፣ የእናንተ comment ያስፈልገናል ኢንሻአላህ። እና comment ላኩልን፣ share እያደረጋችሁ ብዙሃን ጋር እንዲደርስ አድርጉልን። ያ ነውና ሁሌም የተሻለ ነገር ይዘን እንድንመጣ የሚያበረታታን። እንዲሁም like በማድረግ ብዙሃን ጋር እንዲደርስ የምትችሉትን አስተዋጽኦ እንድታደርጉ በአክብሮት እጋብዛለሁኝ። ሌላው በትዳር ዙሪያ ላይ ሁሌም እኔ ይዤላችሁ የምመጣው ሀሳብ ነበረ። ነገር ግን አሁን ባለሙያ ጨምረን ከመሐመድ አህመድ ጋር በባለፉት ሳምንት አንድ ፕሮግራም አቅርበናል። በቀጣይ ሰኞም ሌላ ፕሮግራም የዛ ቀጣይ ክፍል ይኖረናል። ከነዚህ ሁለት ተከታታይ ፕሮግራሞች በኋላ ግን ቀጣይ የምንጀምረው detail ያለውን ነገር ነው እና ያን ፕሮግራም ከመጀመራችን በፊት ዛሬ ለእናንተ መጠይቆች አዘጋጅተናል። ይሄ መጠይቅ ምንድን ነው? ወደፊት ለምንሰራቸው ፕሮግራሞች፣ ወደፊት ይዘንላችሁ ለምንመጣው ስልጠናዎች እነዚህ ነገሮች ይዛችሁ ለእነዚህ ጥያቄዎች መልስ ሰጥታችሁ መቀመጣችሁ እጅግ በጣም ስኬታማ የሆነ ትዳርን ለመመስረት፣ ቤታችሁን ለማስተካከል፣ ባላችሁን፣ ቤተሰባችሁን የምትፈልጉትን አይነት ቅርጽ ለማስያዝ እንዲሁም ደግሞ ትዳራችሁ አሁን ያለበትን ሁኔታ ለማወቅና ለመገምገም ከፍተኛ አስተዋጽኦ ያላቸው ጥያቄዎች ናቸው። እነዚህ 20 ጥያቄዎች በአሁን ሰዓት ትዳርሽ ያለበትን ሁኔታ ምን ላይ ነው ያለው? ትዳርሽ አስጊ ሁኔታ ላይ ነው ወይ? ጥሩ ሁኔታ ላይ ነው ወይ? እጅግ በጣም ጥሩ ሁኔታ ላይ ነው ወይ? በዚሁ መንገድ መቀጠል አለብሽ ወይ የሚለውን ያረጋግጥልሻል ማለት ነው። ስለዚህ እነዚህ 20 ጥያቄዎች በጣም ቀላል ጥያቄዎች ናቸው። Screen ኑም ላይ እንደምታዩት ይጻፋል። Description box ላይም አስቀምጥላችኋለሁ። Description box ማለት ከታች ቪዲዮን እያያችሁት የሚጻፈውን ርዕስ አለ፣ ከታች የሚጻፈው ርዕስ አለ። ያንን ርዕስ ስትነኩት እንዳለ አድራሻችንን እንዲሁም ደግሞ እነዚህን ጥያቄዎች ከታች ሙሉ ለሙሉ አስቀምጥላችኋለሁ። ኮፒ አድርጋችሁ ጽፋችሁት ወይም ደግሞ copy paste አድርጋችሁ ስልካችሁ ላይ ያኖራችሁት መልሳችሁን መስጠት ትችላላችሁ። እነዚህ ጥያቄዎች እንዳልኳችሁ ቀላል የሚመስሉ ነገር ግን የቤታችንን፣ የባላችንን፣ የትዳራችንን ምንነት በደንብ የሚያሳዩን እንደ መነጽር ወይም ደግሞ እንደ ማሳያ የምንጠቀምባቸው ትልቅ ግብአቶች ናቸው። እናም መልስን ስትሰጡ ምንድን ነው የምታደርጉት? አንደኛውን ጥያቄ ካነበባችሁት በኋላ ምንድን ነው መልሳችሁ የሚሆነው? ኧረ በፍጹም ወይም ደግሞ ከስንት አንዳንዴ። አሁን ለምሳሌ ይሄ ስሜት እነዚህ ጥያቄዎች በፍጹም አይሰማችሁ ከሆነ ኧረ በፍጹም ይሄ ስሜት ይሄ ነገር አይሰማኝም ትላላችሁ። አንዳንድ የሚሰማችሁ ከሆነ ደግሞ አንዳንዴ ትላላችሁ። እንዲሁም ደግሞ አንዳንድ ጊዜ አንዳንድ ጊዜ ብቻ የሚሰማችሁ ከሆነ አልፎ አልፎ አንዳንዴ ብላችሁ ትመልሳላችሁ። ሁል ጊዜ የሚሰማችሁ ከሆነ ደግሞ ሁል ጊዜ ወይም ዘወትር እያላችሁ ለእያንዳንዱ ለ20 ጥያቄዎች መልስ ትሰጣላችሁ ማለት ነው። እነዚህ መልሶች ለራሳችሁ ከሰጣችሁ በኋላ ከ20 ያመጣችሁትን ውጤት አይታችሁ በቀጣይ የሚኖረን ፕሮግራም ምንድን ነው? እነዚህን ጥያቄዎች መሰረት አድርገን ከ20 ውስጥ 10ሩን በፍጹም ያሉ፣ ኧረ በፍጹም ያሉ፣ አንዳንድ ያሉ፣ አምስቱን ስድስቱን እያልን ከባለሙያው ጋር ምንዘረዝር ይሆናል። ስለዚህ 20ውንም አዎ ካላችሁ ምን ላይ ነው ያላችሁት? 15ቱን ከሆነ፣ 10ሩን ከሆነ፣ ስድስቱን ከሆነ፣ አንዱን ከሆነ ወይም ደግሞ ምንም ነገር ሁሉም መልካም ከሆነ ትዳራችሁ ያለበት level ምን ላይ ነው የሚለውን ባለሙያው መልስ ይሰጣችኋል ማለት ነው። ስለዚህ በዛ መልስ ተነስታችሁ okay ትዳሬ አሁን ያለው እዚህ ቦታ ላይ ነው፣ እዚህ ጋ ነው፣ እዚህ ጋ ነው ብላችሁ ወስናችሁ ቀጣይስ በምን መንገድ ነው ማስተካከል ያለብኝ? ጥሩስ ከሆነ እንዴት ነው ይሄን ነገር ይዤ መቀጠል ማስቀጠል የምችለው? አደጋ ላይ ከሆነ ደግሞ ከዚህ አደጋ እንዴት ነው የምወጣው? የሚያሰጋ ከሆነ ደግሞ ይሄን ስጋት እንዴት ነው የምቀንሰው የሚለውን ተከታታይነት ባለው ፕሮግራማችን በሚኖሩ ስልጠናዎች ብቁ የሆነ ትዳር፣ ጥሩ የሆነ መልካም የሆነ ትዳርን shape የምታደርጉበት እድል ይኖራል ማለት ነው። ስለዚህ አሁን ቀጥታ የምንገባው ወደ ጥያቄዎቹ ነው። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ ቤተሰቦች። ቤተሰቦቼ ተመልሰናል። ቀጥታ ወደ ጥያቄዎቹ ነው የምንሄደው። እነዚህን ጥያቄዎች እያንዳንዳቸውን screen ኑም ላይ ታነቡታላችሁ። እዛም ላይ እያነበባችሁ ኮፒም ካደረጋችሁ ከ description box ላይ ኮፒ ካደረጋችሁ በኋላ እያነበባችሁት አንዳንዴ የሚሰማችሁ ከሆነ አንዴ አንዴ አልፎ አልፎ ትላላችሁ። ማይሰማችሁ ከሆነ ደግሞ በፍጹም እንደዚህ አይነት ስሜት ተሰምቶኝ አያውቅም ትላላችሁ። ሁል ጊዜ የሚሰማችሁ ከሆነ ደግሞ ዘወትር ወይም ሁል ጊዜ እያላችሁ እያንዳንዱን ጥያቄዎች መልስ ትሰጣላችሁ ማለት ነው። አንደኛው በባለቤትሽ ላይ የበላይነት ወይም የልቅና ስሜት ይሰማሻል ወይ ነው። ከባለቤትሽ እንደበለጥሽ የበላይ እንደሆንሽ አይነት ስሜት ይሰማሻል ወይ ነው። ሁለተኛው ባልሽን ትጨቀጭቂዋለሽ ወይ? ባልሽን ትጨቀጭቂዋለሽ ወይ ነው ሁለተኛው ጥያቄ። ሶስተኛው ከሌሎች ባለትዳር ሴቶች ጋር ስለ ባለቤትሽ ችግሮች ታወሪያለሽ ወይ? ሌሎች ተመሳሳይ ባንቺ ጓደኞች ሊሆኑ ይችላሉ። ከባለትዳር ሴቶች ጋር ስለ ባልሽ ችግሮች ታወሪያለሽ ወይ ነው ሶስተኛው ጥያቄ። አራተኛው ነግሬው ነበር ግን አይሰማም የሚል ስሜት ይሰማሻል ወይ? ነግሬው ነበር ግን አይሰማኝም፣ እነግረዋለሁ ግን አይሰማኝም የሚል ስሜት ይሰማሻል ወይ ነው። አምስተኛው የሚለውን ቢሰማ ሁሉም ነገር ይስተካከል ነበር ብለሽ ታስቢያለሽ ወይ? የምለውን እኔ የምነግረውን ቢሰማ ሁሉም ነገር ይስተካከል ነበር በእኛ ህይወት ውስጥ ብለሽ ታስቢያለሽ ወይ ነው። ስድስተኛው የባልሽን ወሬ ወይም ጭውውት በድብቅ ታዳምጫለሽ ወይ? ስልክ ሲያወራ ሊሆን ይችላል፣ ስልኩን መሰለል ሊሆን ይችላል። እሱ የሚያወራቸውን ነገሮች ተደብቀሽ እሱ እንዲሰሚው ሳይፈልግ በድብቅ ትሰሚያለሽ ወይ ነው። ሰባተኛው በቤተሰብ ውስጥ ሁሉንም ነገር የማውቀው እኔ ነኝ የሚል ስሜት ይሰማሻል ወይ? በዚህ ቤተሰብ ውስጥ ሁሉንም ነገር የማውቀው እኔ ነኝ ብለሽ ታስቢያለሽ ወይ? እንደሱ አይነት ስሜት ይሰማሻል ወይ ነው። ስምንተኛው ልጆችሽን በማሳደግ ሂደት ውስጥ ጫና የበዛብሽ መስሎ ይሰማሻል ወይ? ልጆችን በማሳደግ በመንከባከብ፣ ቤትሽን በመንከባከብ በማሳደግ ሂደት ውስጥ አንቺ ላይ ብቻ ጫናው እንደበዛ ይሰማሻል ወይ? ጫና የበዛብሽ መስሎ ይሰማሻል ወይ ነው። ዘጠነኛው ባለቤትሽ ሊሰራው የሚችለውን የራሱን ስራ ትሰሪለታለሽ ወይ ወይም ታሰሪለታለሽ ወይ? እሱ ሊሰራው የሚገባ የራሱ የሆነ ስራ ሆኖ አንቺ ታግዢዋለሽ ወይ፣ ትሰሪለታለሽ ወይ፣ ወይም ሌሎች ሰዎች እንዲሰሩለት እንዲያግዙት ታደርጊያለሽ ወይ ነው። 10ኛው በተደጋጋሚ የጭንቀትና የፍርሃት ስሜት ይሰማሻል ወይ ነው። ሁሌም ስለ ትዳራችሁ፣ ስለ አንቺና ስለ እሱ፣ ስለ ቤተሰብ ስታሰቢ ሊሆን ይችላል። የስጋትና የጭንቀት ስሜት ይሰማሻል ወይ ነው። 11ኛ የመታከት ስሜት ይሰማሻል ወይ? በቃ የመሰልቸት በትዳሩ በቤተሰቡ ሊሆን ይችላል። ስልችት የማለት የመታከት ስሜት ይሰማሻል ወይ ነው። 12ኛ ከሁለት አንዳችሁ ባልና ሚስት ጾታዊ ግንኙነት ፍላጎት አለመኖር ወይም የቀነሰ መስሎ ይሰማሻል ወይ? ከሁለት አንዳችሁ ጋር ከአንቺና ከሱ ጾታዊ ፍላጎት የቀነሰ ወይም እየቀነሰ ያለ መስሎ ይሰማሻል ወይ? ወይ እሱ ጋር ወይ አንቺ ጋር ሊሆን ይችላል። ጾታዊ ፍላጎታችሁ የቀነሰ መስሎ ይሰማሻል ወይ ነው። 13ኛ በባለቤትሽ ስኬት ቅናት ወይም ንዴት፣ ቅሬታ ይሰማሻል ወይ? ባለቤትሽ success በሚያደርጋቸው ነገሮች፣ በሚያሳካቸው፣ በሚሰራቸው ነገሮች ላይ ቅናት ወይም ንዴት፣ ቅሬታ ይሰማሻል ወይ? ይሄ ከብዙ ነገር ሊሆን ይችላል፣ ግን እሱ በሚያደርገው ነገር ላይ እንደዚህ አይነት ስሜት አሉብሽ ወይ ነው። 14ኛ ቤተሰቦቼ የሚገዛልሽን ስጦታዎች ተችተሽ አጣጥለሽ የማናናቅ ነገሮችን አሳይተሽ ታውቂያለሽ ወይ ወይም ታሳያለሽ ወይ ነው። እሱ gift ሲያመጣልሽ አይዋጥልሽም ወይ፣ ታናነቂበታለሽ ወይ ነው። 15ኛ፣ ከባልሽ ለመለየት ወይም በተሻለ ከአንቺ ጋር የሚስማማ ሰው አልመሽ ታውቂያለሽ ወይ፣ ታልሚያለሽ ወይ? ከባልሽ ጋር ተለያይተሽ በተሻለ ከአንቺ ጋር የሚስማማን ሰው ለማግኘት አልመሽ ታውቂያለሽ ወይ ወይስ ታልሚያለሽ ወይ ነው። 16ኛ ቤተሰቦቼ፣ መጀመሪያውኑ ጋብቻሽን አምኖ መቀበልሽ ወይም ደግሞ የተቀበልሽበት ምክንያት ግርታ ይፈጥርብሻል ወይ? መጀመሪያውኑ ይህን ትዳር ስትጀምሪው ወደዚህ ትዳር የገባሽበት ነገር እስካሁን ግርታ ይፈጥርብሻል ወይ ነው። 17ኛ፣ በትዳር ቆይታሽ ውስጥ ያሰብሽው ወይም የጠበቅሽው ነገር ባለመሟላቱ ተስፋ የመቁረጥ ስሜት ይሰማሻል ወይ? በትዳር አብራችሁ ስትኖሩ የሳልሽው አይነት፣ ያሰብሽው አይነት ወይም ደግሞ ያሰብሽው ነገር ባለመሟላቱ ተስፋ የመቁረጥ ስሜት እየተሰማሽ ነው ወይ፣ ይሰማሻል ወይ ነው። 18ኛ፣ ጥቃቅን ነገሮች ቢሆኑም በባልሽ ላይ እምነት ለማሳደር ትቸገሪያለሽ ወይ? ትናንሽ ነገሮች ቢሆኑም የሚሰራቸው የሚያደርጋቸው ነገሮች፣ ነገር ግን እሱ ላይ እምነት የለሽም ወይ? በእሱ እምነት ለመጣል ትቸገሪያለሽ ወይ ነው። 19ኛ፣ ባለቤትሽን ለመቆጣጠር ትሞክሪያለሽ ወይም ታስቢያለሽ ወይ? 19ኛው ባለቤትሽን ለመቆጣጠር ትሞክሪያለሽ ወይ ወይም ደግሞ ባለቤትሽን ለመቆጣጠር ሀሳቡ አለሽ ወይ፣ ታስቢያለሽ ወይ ነው። 20ኛው፣ ባልሽ የማይረባ ሀሳብ ሲያቀርብ ወይም ሀሳቡ የማይረባ ሲመስልሽ ትናደጃለሽ ወይ? እሱ ያቀረበው ሀሳብ፣ እሱ የሚያወራው ነገር የማይረባ መስሎ ሲሰማሽ ብስጭት ይሰማሻል ወይ፣ ትናደጃለሽ ወይ ነው። ጥያቄዎቹ እንግዲህ ቤተሰቦቼ ይህንን ይመስላሉ። እነዚህ ጥያቄዎች በአግባቡ ካነበባችኋቸው በኋላ፣ ታችም እንደተጻፈው ከሰማችኋቸው በኋላ ለእያንዳንዱ ጥያቄ አልፎ አልፎ የሚሰማችሁ ከሆነ አልፎ አልፎ እያላችሁ፣ አሁን አንደኛው ስሜት አልፎ አልፎ ከሆነ አልፎ አልፎ፣ ሁለተኛው ጥያቄ ላይ ሁልጊዜም ከሆነ ሁልጊዜ፣ ሶስተኛው ላይ ደግሞ ኧረ በፍጹም ከሆነ ኧረ በፍጹም እያላችሁ ለእያንዳንዱ ጥያቄ ኧረ በፍጹም፣ አልፎ አልፎ፣ ዘወትር ወይም ሁል ጊዜ የሚል መልስ ትሰጡና ከነዚህ 20 ጥያቄዎች ውስጥ የትኛው ነው የሚበዛው? አልፎ አልፎ የሚሰማሽ ስሜት ነው የሚበዛው? በፍጹም የማይሰማሽ ስሜት ነው የሚበዛው? ወይ ደግሞ ሁልጊዜ የሚሰማሽ ስሜት ነው የሚበዛው የሚለውን ከ60 ታይቶ ባለሙያዎቹ አይተው እነዚህ ጥያቄዎች በቀጣይ ከአሁኑ ሰኞ ሳምንት በሚኖረው ፕሮግራማችን የእነዚህ ጥያቄዎች መልስ ትንተናም ጭምር እንሰጣለን። የመጀመሪያው ጥያቄ ምንድን ነው? ከነትንተናው መልሱስ ምን ከሆነ ምን አይነት effect አለው፣ ምን ከሆነ ደግሞ ጥሩ ነው፣ ምን ከሆነ መጥፎ ነው የሚለውን ነገር በትንታኔ እናያለን። ያንን ትንታኔ ካያችሁ በኋላ ለትዳራችሁ ያለውን ቦታ ታውቁታላችሁ ማለት ነው። ስለዚህ ይሄ ጥያቄ ለምንድን ነው ያስፈለገው? Smart የሆነ ትዳርን፣ እንከን የለሽ በጣም የሚያምር ደስ የሚል ትዳርን ለመፍጠር እና ያ ትዳር በጥሩ መሰረት ላይ ጸንቶ እንዲቆም ለማድረግ ነው። ትዳራችሁ አደጋ ላይ ከሆነ እንዴት ነው ከአደጋ የሚወጣው ይሄ ትዳር? ትዳራችሁ ጥሩ ላይ ከሆነ ደግሞ ይሄን ጥሩነት ይዞ እንዴት ነው የሚቀጥለው? ትዳራችሁ ደግሞ ወጣ ገባ፣ አንዴ ጥሩ አንዴ መጥፎ የሚዋልል አይነት ስሜት ካለው እንዴት ነው ቀጥ ያለ መንገድ ይዞ እንዲሄድ፣ ቀጥ ባለ መንገድ ላይ እንዲጓዝ ማድረግ የሚቻለው በሚለው ነገር ላይ ቀጣይ ከመሐመድ አህመድ ጋር በሚኖሩ ስልጠናዎች ወይም ትምህርቶች ሀሳቦችን እንለዋወጣለን። ሌላው በቢዝነስም ዙሪያ በጀመርነው ፕሮግራም ላይ፣ በትዳርም ዙሪያ ላይ በጀመርነው ፕሮግራም ላይ እንዲነሳ የምትፈልጉት ሀሳብ እንዲሁም ደግሞ ያላችሁን ጥያቄ፣ የግል ጥያቄ ሊሆን ይችላል። እንደገና በዚህ ዙሪያ ላይ ብታወሩልን፣ በትዳር ውስጥ ይሄ ይሄ ችግር ብዙ ስለሚታይ በዚህ ዙሪያ ላይ ብታወሩልን የሚል ጥያቄ መጠየቅ ትችላላችሁ። እንዲሁም ደግሞ ስለ ቢዝነሱም እንደዛው በዚህ በዚህ ጉዳይ ላይ ብታወሩ፣ በዚህ በዚህ ጉዳይ ላይ ትንታኔ ብትሰጡበት የሚል ጥያቄ ልታስቀምጡልን ትችላላችሁ። እነዚህ ጥያቄዎች comment ላይ ልታስቀምጡ ትችላላችሁ። Comment ላይ ደግሞ ማስቀመጥ የማትችሉ description box ላይ አድራሻ አለ። የቴሌግራም፣ የዋትሳፕ አድራሻዎች አሉ፣ ስልክ ቁጥሮች አሉ። በነዛ ስልክ ቁጥሮች voice record አድርጋችሁ ልትልኩልን ትችላላችሁ። ከነ voice ኣችሁ ልናቀርበው እንችላለን። ፈቃደኛ ከሆናችሁ ፈቃደኛ ነኝ ከነ voice ኡ አቅርቡት ማለት ትችላላችሁ። ፈቃደኛ ካልሆናችሁ ደግሞ ያንን አዳምጠን የባለሙያ ትንተና ይሰጥበታል ማለት ነው። በቸገራችሁ ነገር ዙሪያ ላይ በትዳርም ሆነ በተለያየ ነገር እናንተ እንደ ችግር ያያችሁት፣ እንደ እንቅፋት እየሆነባችሁ ያለ፣ ተግዳሮት እየሆነባችሁ ያለውን ነገር ጥያቄ ብታመጡልን በጣም ደስ ብሎን በባለሙያ በቂ የሆነ ማብራሪያ እና በቂ የሆነ ምላሽ ታገኛላችሁ። እንዲሁም ታሪክ ያላችሁ ቀጣይ የምንጀምረው ፕሮግራም አለ። እንደነገርኳችሁ ብዙ የሚጀመሩ ፕሮግራም አላችሁ። ታሪክ አለኝ፣ ታሪኬ ለሰዎች በጣም ሊያስተምር ይችላል፣ ሰዎችን ብዙ ነገር ሊያሳይ ይችላል ብላችሁ የምታምኑ እንደዚሁ description box ላይ ባለው የቴሌግራም ወይ የዋትሳፕ አድራሻችን voice record አድርጋችሁ ላኩልን። እኛ ታሪካችሁን በጥሩ ሁኔታ አቀናብረን ሰዎች ጆሮ እንዲደርስ፣ ድምጻችሁ ብቻ ወደ ሰዎች እንዲደርስ እናደርጋለን። በዛም ብዙ ሰዎች ይማራሉ ብለን እናስባለን። ቤተሰቦች፣ ከትላንትና በስቲያ ሐሙስ ዕለት የቢዝነስ ፕሮግራም ጀምረናል። ውጭ ሀገር ላይ ላላችሁ እህቶቼ ኢትዮጵያ ውስጥ መታችሁ ምን መስራት ትችላላችሁ? ምን ብትሰሩ፣ ስራ እንዴት ብትሰሩ፣ ስራ እንዴት ቢጀመር ስኬታማ መሆን ይቻላል በሚለው ጉዳይ ላይ ከዚህ በፊት እኔ እያቀረብኩላችሁ የነበሩ ፕሮግራሞች አሉ፣ ታስታውሳላችሁ ብዬ አስባለሁኝ። እና አሁን ደግሞ ያኔን በተነጋገርነው መሰረት ብቁ በሆኑ ባለሙያዎች፣ coach ኦች የቢዝነስን መጀመሪያና መሀል ላይ የሚያጋጥሙ ተግዳሮቶችን እንዲሁም ደግሞ እዚህ መታችሁ ምን ብትሰሩ፣ ምን ላይ ብትሳተፉ ሊያጋጥሟችሁ የሚችለውን መልካም ነገር፣ ሊያጋጥሟችሁ የሚችለውን አስቸጋሪ ሁኔታዎች ሁሉ በቀጣይነት ከባለሙያዎች ጋር እናያለን። እና የትናንት በስቲያውን ፕሮግራም ያላያችሁ ገብታችሁ እንድታዩት እጋብዛለሁኝ። መነሳሳት ከውጭና ከውስጥ ሲሆን ያለው ልዩነት ይላል ርዕሱ። ስለ motivation ነው ያወራነው። አንድን ስራ ለመጀመር መጀመሪያ የሚያስፈልገው motivation ስለሆነ ማለት ነው። ፕሮግራማችን ይህን ይመስል ነበር። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ቻናላችን እንዲያድግ እኛም እንድናድግ፣ ስናድግ ጥሩ ጥሩ ነገሮችን ሁሌም ለእናንተ ይዘን ለመምጣት ዝግጁ ስለሆንን የምትችሉትን share፣ like፣ subscribe ማድረጋችሁን አትርሱ። ቻናላችንን ማስተዋወቃችሁን አትርሱ። ቤተሰቦቼ፣ እስካሁን አብራችሁን ስለነበራችሁ፣ ስለ ጊዜያችሁ፣ ስለ ፍቅራችሁ፣ ስለ ክብራችሁ እጅግ በጣም አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።